ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። ከሀገሬ ቴሌቪዥን ሀገሬ ትንታኔ ጀምሯል። ዛሬም በአንድ ርዕሰ ጉዳይ ላይ ልንወያይ እዚህ ስቱዲዮ ተገኝተናል። ሙሴ ከበደ ከባልደረባ ገብርኤል ታደሰ ጋር እስከ ፍጻሜው ድረስ ከእናንተ ጋር ቆይታ እናደርጋለን። እናንተም አብራችሁን ቆዩ። ለዛሬ የመረጥንላችሁ ርዕሰ ጉዳይ የሩሲያና ዩክሬንን ጦርነት የተመለከተ ጉዳይ ይሆናል። እንግዲህ የሩሲያና ዩክሬን ጦርነትን በተመለከተ ትራምፕ ሰጥተውት የነበረው ቀነ ገደብ ሊጠናቀቅ ተቃርቧል። ጉዳዩ እንግዲህ ትራምፕ ታሪፉን ተግባራዊ ያደርጉታል ወይስ ደግሞ ምን አይነት ነገሮች ይጠበቃሉ የሚለውም በዚህ ሳምንት የሚለይለት ጉዳይ ይሆናል ማለት ነው። በሁለቱ በሞስኮና እንዲሁም በዋሽንግተን መካከል እየተካረረ የመጣው የቃላት ጦርነትም እንዲሁ ተባብሶ የቀጠለበት ሁኔታ ነው ያለው። ወደ በኋላም የምናነሳው ጉዳይ ይሆናል። ግን ቀዳሚ አድርገን የምናነሳው በተለይ ባለፉት ቀናቶች ምን አይነት ጥቃቶች በሁለቱም ወገኖች በኩል ተስተናገዱ የሚለውን ቀዳሚ እናድርግና ወደ በኋላ ደግሞ ሀገራቱ ምን እያሉ ይገኛሉ፣ በሁለቱ መካከል ደግሞ እየከረረ የመጣው ፍጥጫ ከምን ደረጃ ላይ ደርሷል የሚለውን በተከታይነት ደግሞ እናነሳለን ማለት ነው። እንግዲህ ከቅዳሜ ጀምሮ በጣም ተከታታይ ጥቃቶች በሩሲያም በዩክሬን በኩል እርስ በርስ ሲደረጉ የቀጠለበት ሁኔታ ነው የተመለከትነው። እንግዲህ ጦርነቱ አሁን ላይ ወደ 1259ኛ ቀኑ ላይ ይገኛል። በዛሬው ዕለት ግን አሁንም ለጦርነቱ ማስታገሻ የሆነ መድኃኒት ሊገኝለት አልቻለም። ከነበሩት ጊዜያቶች እጅግ በጣም በከፍተኛ ሁኔታ ደግሞ ተባብሶ የቀጠለበትን ሁኔታ ነው እየተመለከትን ያለ ነውና ቅዳሜም በነበረው ጥቃትም እንዲሁ ሩሲያ በዩክሬን እጅግ ወሳኝ በሆነ ኬርሰን በሚባል ደቡባዊ ክፍል ላይ በሚገኝ ከተማ ላይ የፈጸመችው አንድ ጥቃት አለ። ድልድይ አለ። ያ እንግዲህ ኮራቤል ከሚባል ደሴት ጋር ኬርሰን የተቀረውን የኬርሰን ከተማ የሚያገናኝ እጅግ በጣም ወሳኝ የተባለ ድልድይ ላይ ነው ጥቃቱን የፈጸመችው። እንግዲህ በዚህ ጥቃትም እንግዲህ ድልድዩ ላይ ከፍተኛ የሆነ ጉዳት እንደደረሰ የክፍለ ሀገሩ ገዢ አስታውቀዋል። ይህ ድልድይ በተለይ በዋናነት የሎጂስቲክስ ማስተላለፊያነት የሚያገለግል ድልድይ ነበረ። ከዛ ባለፈ ደግሞ ለኬርሰን ከተሞችም እና እዛ አካባቢ ለሚኖሩ ነዋሪዎች፣ እንግዲህ ኬርሰን ከተማ ከዚህ ቀደም የነበሩ አብዛኞቹ ነዋሪዎች ጦርነቱን ሽሽት ከዚያ አካባቢ ለቀው ወጥተዋል። ነገር ግን አሁንም ወደ 1800 የሚደርሱ ነዋሪዎች እንዳሉ ይነገራል እና ለነዛ ነዋሪዎች የምግብና ሌሎች አቅርቦቶችን ለማዳረስ ግልጋሎት ላይ የሚውል ነበረ። ከዛም ውጭ የዩክሬን ጦርንም ለሎጂስቲክስ ማስተላለፊያነት ይጠቀምበት የነበረ ድልድይ ነው በሩሲያ ጦር የተመታው። በተለያዩ ተንቀሳቃሽ ምስሎችም እንደተመለከትነው ጦርነቱ ላይ ድልድዩ ላይ ከፍተኛ የሆነ ውድመት ደርሶበታል። ከዚህ ባለፈ ደግሞ ዩክሬንም በአንጻሩ እንዲሁ በወሳኝ በተባሉ የሩሲያ የነዳጅ ማከማቻ ወታደራዊ ስፍራዎችን ላይ ነው ጥቃት የፈጸመችው። በዛም ጥቃትም እንዲሁ ከፍተኛ የሆነ ከባድ የተባለ ጉዳትን ነው የደረሰችው። ከዛም ባለፈ ጥቃቱን የተለየ የሚያደርገው ደግሞ በጣም ብዙ ኪሎ ሜትሮችን ወደ ሩሲያ ግዛት ዘልቃ ነው እንግዲህ ዩክሬን ይህንን ጥቃት የፈጸመችው በሶቺ ግዛት ላይ እንዲሁም በሳማራ ተብሎ የሚታወቅ እንዲሁ አካባቢ ላይ ነው። ያ እንግዲህ ከዚህ ቀደም እናውቅ የነበረ ወይም ከዚህ ቀደም ሲገለጹ የነበሩ ዩክሬን ጥቃት ትፈጽምባቸዋለች ተብሎ የሚጠበቁ አካባቢዎች ነበሩ። በተለይ በድንበር አካባቢዎች ላይ ኩርስክን ለአብነት ማንሳት ትችላለህ። ከዛም ውጪ እነዚህ አካባቢዎች ብዙም ለዩክሬን የሚከብዷት አልነበሩም። ከዚህ ቀደም ጥያቄ ስታቀርብባቸው የነበሩ የመካከለኛ ርቀት ተምዘግዛጊ የጦር መሳሪያዎችና እንዲሁም ደግሞ ድሮኖችንም ከአሜሪካ ልጠቀም የሚል ነገር ሀሳብ ስታነሳ ነበረ። ያ ባለመሆኑ ምክንያት እንዲሁም እንግሊዝና አሜሪካን ባለመፍቀዳቸው ምክንያት ረጅም ርቀት ተጉዛ በጥልቀት ሩሲያ ላይ ጥቃቶችን ሳሰነዝር ቆይታለች። ይህ ጥቃት ግን በተለይ አሁንም ብዙ ኪሎ ሜትሮችን እንግዲህ ተጉዛ ነው ይህን ጥቃት የፈጸመችውና በጣም እንግዳ ክስተት ነው ተብሎ እየተነሳ ይገኛል ማለት ነው። እንግዲህ ከዛም በኋላ በትላንትናው ዕለት እንዲሁም በተመሳሳይ መልኩ በካርኪቭ ግዛት ላይ እንዲሁ ዩክሬን ሩሲያ ጥቃት ፈጽማ ብዙ ጉዳቶችንም አድርሳለች። ካርኪቭ እንግዲህ በጦርነቱ ከተጀመረበት ከ February 2022 ጀምሮ ከፍተኛ የሆነ ተደጋጋሚ ጥቃቶችን ካስተናገዱ ከተሞች መካከል ቀዳሚዋ ናት ቢባል ማጋነን አይሆንም። እጅግ በጣም ከፍተኛ በሆነ መንገድ ነው እንግዲህ የወደመችው። ወደ ፍርስራሽነት ከተቀየሩ የዩክሬን ከተሞች መካከል አንዷ ተብላ ትነሳለች ካርኪቭ። በትላንትናው ዕለትም እንዲሁ ጥቃት ተፈጽሞባታል ማለት ነው። አሁንም በጦርነት አውድማው ላይ ያለው የወታደሮች ግብግብ፣ በተለይ ደግሞ ድሮንን በዋናነት ያማከለው የጦርነት ንቅንቁ እጅግ እጅግ በከፍተኛ ሁኔታ አይሎ የቀጠለበት ሁኔታ ነው የተመለከትነው።
እንዳልከው ነው እንግዲህ የሁለቱ ሀገራት ግጭት ከተጀመረ፣ ጦርነት ከተጀመረ እንግዲህ በይፋ 1259 ቀናትን ተቆጥረዋል። በእነዚህ 1259 ቀናት ውስጥ እንግዲህ ምን ያህል ህዝብ ከከተማዎቹ እየተፈናቀለ፣ ምን ያህል ህዝብ ህይወቱን እያጣ እንደሆነና ምን ያህል ህዝብ ተጎጂ እየሆነ እንደሆነ የምናየው በአንድ ትልቅ ከተማ ውስጥ እንግዲህ 1800 ብቻ ሰው ሲቀር ነው እዛ ከተማ ውስጥ ምን ያክሉ ሰው ወጥቷል የሚለውን ነገር የምናየው። እንግዲህ በእነዚህ ያለፉት ቀናቶች ውስጥ እንግዲህ ጦርነቱን ለማቆም የተለያዩ ሂደቶች ተሞክረዋል። ቢያንስ ሶስት ያክል ዙር ድርድሮችን ለማድረግ ተሞክሯል። በሀገራቱ መካከል እነ ኳታርና አሜሪካ የተለያዩ ጥረቶችን አድርገዋል ለማደራደር ያክል እንግዲህ። ነገር ግን በእነዚህ 3 ዓመታት ውስጥ ድርድሮቹን በማድረግና የጦርነቱን ጫና፣ የጦርነቱን ጥቃቶቹን ከመቀነስ አንጻር የተሻለ ነገር ይመጣል ተብሎ ሲጠበቅ በባሰ ሁኔታ እንግዲህ ባለፈው ሐምሌ ወር ላይ በሙሉ ወሩ ላይ እንግዲህ ባለፉት ዓመታት ውስጥ ታይቶ በማይታወቅ ሁኔታ ከፍተኛ የሆነ ጥቃትን የተፈጸመበት ወር ሆኖ ነው እንግዲህ የተመዘገበው በሩሲያ በኩል። ሩሲያ ይሄን ያክል ጥቃት የፈጸመችው እንግዲህ ለመደራደር ጦርነቱ ደግሞ እያበቃ ነው ወይም ደግሞ ለማብቃት ሂደቶች ላይ ናቸው ወይም ደግሞ ይሄን ያክል ጊዜ ቆይቷል በምንልበት ሰዓት ውስጥ ነው እንግዲህ የሩሲያ ጥቃት የበለጠ ተስፋፍቶ ወደ 6000 በላይ ድሮንና ሚሳይሎችን በመጠቀም በሐምሌ ወር ብቻ ጥቃቱን የፈጸመችው። ከዛ ባለፈ ደግሞ እንግዲህ በሐምሌ 9 ራሱ በአንድ ቀን ውስጥ ብቻ ወደ 714 ገደማ ድሮኖችን እና ሚሳይሎችን በመጠቀም ነው እንግዲህ በአንድ ምሽት ብቻ ጥቃትን የፈጸመች። እንግዲህ ይህ የሚያሳየን ጦርነቱ የባሰ ተጨማሪ የጦር መሳሪያዎችን እየተጠቀመ ተጨማሪ ጥፋቶችንና ጥቃቶችን እየተፈጸሙበት የመጣ ጦርነት እንደሆነ ነው የምናየው። እና አሜሪካንም እንግዲህ ለማደራደርና ነገሮችን ለማረጋጋት ሙከራ አድርገዋል። ያ ነገር አልተሳካም። ምክንያቱም ተደጋጋሚ ሶስት ዙር ድርድሮችን አይተናል። በእነዚህ ሶስት ዙር ድርድሮች ምንም አይነት ውጤታማ የሚባል የሆነ ውጤትን ሳናይበት ነው እንግዲህ ያለፈው። ምናልባት በውጤት ደረጃ ልናነሳ የምንችለው በሶስቱ ዙር ድርድሮች የሀገራቱ የያዟቸውን እስረኞች የመለዋወጥና የመልቀቅ እስረኞችን ነገሮች ናቸው የታዩት እንጂ ከዛ ባለፈ ግን ጦርነቱን የተኩስ አቁም የሚሆን ጦርነቱን በማስቆም ደረጃ የሚሆን በማቀዝቀዝ ደረጃ የሚሆን ምንም ያልታየበት በሚባል ደረጃ እንደውም ከድርድሮቹ በኋላ በሐምሌ ወር ላይ ከፍተኛ የሆነው ጥቃት የተመዘገበበት፣ ሀገራቱ ደግሞ በሚገርም ሁኔታ ድርድር ሊካሄድ አንድ ሳምንትና ከዛ ያነሰ ጊዜ ሲቀር ሁለቱም ሀገራት ጥቃት ይፈጽማሉ። ከዛ በኋላ በቀጣዮቹ ቀናት እንግዲህ ለድርድር ተደራዳሪዎቻቸውን ልከው ድርድር ላይ ይቀመጣሉ። ነገር ግን ሲመለሱ ያጠቃሉ። ትራምፕ እንደውም አንድ ያሉት ነገር ነበር ከቢቢሲ ጋር በነበራቸው ቆይታ በፑቲን መቀየማቸውን ገልጸው ነበር። ለመቀየማቸው በምክንያትነት ያነሱት ደግሞ እንግዲህ ከፑቲን ጋር ያለፉትን ያክል ጊዜያት በተደጋጋሚ ግንኙነት አድርገዋል፣ በስልክም በአካልም ግንኙነትን አድርገዋል። እንግዲህ በቀጥታም በመልእክተኞቻቸው በኩልም ግንኙነቶችን አድርገዋል። ነገር ግን ከነዚህ ግንኙነቶች በኋላ ከተስማሙ በኋላ ነው ያሉት ትራምፕ እንግዲህ ለአራት ጊዜ ያክል መስማማት ላይ የደረስን መስሎ ተሰምቶኝ ነበር። ነገር ግን ፑቲን ወደ ቤታቸው ከተመለሱ በኋላ ዩክሬን ውስጥ የሚገኝ አንድ ህንፃን ያወድማሉ ወይም የሆነ ቦታ ላይ እርምጃ ሲወስዱ አያቸዋለሁ። እኔ ግን ከእሳቸው ጋር የተስማማው ያክል መስሎ ተሰምቶኝ ነበር የሚል እና የመሸወድ አይነት ስሜት ተሰምቷቸዋል። እንግዲህ ትራምፕ አይነት ስሜት ነው የተሰማቸውና ስምምነቶችን ያደርጋሉ ወይም የተስማሙ መስሎ ይታያቸዋል። በተግባር ግን ጦርነቱ ሲቆም አላየንም። እንደውም የኢራንና የእስራኤል የ12 ቀናቶቹ ግጭት የበለጠ ትኩረትን ተሰጥቶታል ከዚህ ግጭት በላይ። ነገር ግን ጥፋት የተመዘገበበት ከፍተኛ የሆነ ውድመትና ከፍተኛ የጦር መሳሪያ ጥቅም ላይ የዋለው ግን በሁለቱ ሀገራት መካከል ነው። ምናልባትም ዩክሬን በአውሮፓ ህብረት አባል አለመሆኗ፣ ያላት የጦር መሳሪያ ከነ ኢራንና እስራኤል ጋር ተወዳዳሪነቱ ዝቅተኛ በመሆኑ ትኩረት ሊያጣ ይችላል። ነገር ግን በዝቅ ባለ ሁኔታ ወይም ትኩረቱ ዝቅ ባለ ሁኔታ ቢሆንም እንኳን ከፍተኛ የሆነ ውድመትን ላለፉት ዓመታት ላለፉት ከ1000 በላይ ቀናት ውድመትን እያስመዘገበ የመጣ እና አሜሪካም የተለያዩ የማደራደር ጥረቶችን አድርገውም ያልተሳካላቸው፣ በኋላ ላይም እንግዲህ ትራምፕ የጉልበት የሚመስሉ እርምጃዎችን ሌሎች ሀገራት ላይ እንግዲህ በማስጠንቀቂያነት ሲያነሷቸው ነበሩ። ሌሎች ሀገራትን ለመቅጣት የሚሞክሩት በታሪፍ እርምጃ ነው። አሁንም በተመሳሳይ ሩሲያ ላይም ይህንን እርምጃ እንደሚወስዱ ማስጠንቀቂያ ሰጥተዋል። እንግዲህ ትራምፕ ብዙ ጊዜ የሩሲያና የዩክሬን ጦርነትን ቀደም ሲልም ወደ ስልጣን ከመምጣታቸው አስቀድሞም እንግዲህ ጦርነቱን እኔ ስልጣን ላይ ብኖር ኖሮ፣ እንደተለመደ ንግግራቸው ነው፣ ብዙ ጊዜ እኔ ብኖር ኖሮ ጦርነቱ አይጀመርም ነበር። የባይደንን አስተዳደር በመውቀሱ ረገድ በተደጋጋሚ ወቅሷቸዋልና እኔ ብኖር ኖሮ አይጀመርም፣ ከመጣው በኋላም ደግሞ ጦርነቱን በአጭር ጊዜ ውስጥ አስቆመዋለሁ የሚል ንግግርን ቀድመው ተናግረው ነበረ። በስልጣን ከመጡ በኋላ ግን ረጅም ያክል ጊዜያትን ተቆጥረዋል። አሁን ምንም አይነት የሚባል ለውጥን እንደውም እርሳቸው ከመጡ በኋላ በጦርነቱ ታሪክ ትልቁ የሚባለው ጥቃት በሩሲያ ተፈጽሟል። ይህንንም ማስቆም ያልቻሉበት ሁኔታ ነው ያለው። ጦርነቱ ግን አሁንም የሚቀጥል ነው የሚመስለው። ዜሌንስኪም እንደውም ከባለፈው ሳምንት የሩሲያ ጥቃት በኋላ ፑቲን ከስልጣን የሚወገዱበት መንገድ አውሮፓውያንና አሜሪካ ጥረት እንዲያደርጉ ጠይቀዋል። ምክንያቱም እኛን እና አውሮፓውያንና አሜሪካ፣ የአውሮፓ ህብረት አሜሪካና እኛ የምንጠይቃቸው የሰላም ጥያቄዎችን ወደ ጎን በመተው ፑቲን ጥቃቱን እየሰነዘሩ ነው። ስለዚህ የሩሲያ ላይ የመንግስት ለውጥ ለማምጣት ጊዜው አሁን ነው በሚል እንግዲህ በተዘዋዋሪ የፑቲን መንግስት ወይም የሩሲያ መንግስት ላይ ቅያሪ እንዲደረግ ወይም እንዲወርድና ሌላ ሰው ወደ ስልጣን እንዲመጣ የሚፈልግ አይነት ነገርን አሳይተዋል። ምናልባት ይሄ መቋቋም ከመቻላቸውና ካለመቻላቸው ጋር ወይም ደግሞ እርዳታው ከመቀነሱ ጋር፣ ምክንያቱም ባለፈው አንስተነዋል፣ የሩሲያ አሜሪካ ለዩክሬን የምታደርገው ድጋፍ ከባይደን አስተዳደር በተለየ መልኩ ትራምፕ በቀጥታ ድጋፉን ሲያደርጉ አልተስተዋልም። እንግዲህ ባይደን ወደ 66 ቢሊዮን ዶላር ወጪ አድርገዋል ባለፉት ጊዜያት ጦርነቱ ከተጀመረ በኋላ ዩክሬንን በተለያየ መንገድ በመደገፍ ረገድ ማለት ነው። ነገር ግን የትራምፕ America First የሚባለው ፖሊሲያቸውን መሰረት በማድረግ ለአሜሪካ ጥቅም እስካላመጣ ድረስ ከየትኛውም ነገር እንወጣለን በሚል ከተለያዩ የዓለም አቀፍ ተቋማት ጭምር እየወጡ ናቸውና ይህንን ድጋፍ ባለማድረጋቸው ምናልባት ዩክሬንን ችግር ውስጥ የከተታት ወይም ጫና ውስጥ የከተታት ይመስላል። ለዚህም ይመስላል እንግዲህ ፑቲንን ከስልጣን እንዲወርዱ ዜሌንስኪ ጫና እንዲደረግባቸው ጥያቄ ያቀረቡት ማለት ነው።
August 8 ነው እንግዲህ የመጨረሻው ቀነ ገደብ። ከዚህ ቀደም የ100 ቀናትን ነበር የሰጠው የነበረው። ከዛ በኋላ ደግሞ ወደ 10 ቀናት ካሳጠሩት በኋላ August 8 ማለትም በእኛ አቆጣጠር ደግሞ በመጪው አርብ ይለይለታል ማለት ነው። የሩሲያ ዩክሬን ጦርነት በቀጣይ ወዴት ሊታጠፍ ይችላል? እንግዲህ ከዚህ ቀደም የሩሲያ ፕሬዚዳንት የነበሩት ዲሚትሪ ሜድቬዴቭ የጀመሩት የቃላት ጦርነት አሁን ይበልጥ ተካሮ ደግሞ የደረሰበት ደረጃ አለና ከዛ በኋላ ደግሞ እንግዲህ ዶናልድ ትራምፕም ሁለት የኒውክለር ተሸካሚ የሆኑ ባህር ሰርጓጅ መርከቦች ወደ ሩሲያ አቅራቢያ እንዲጠጉ ካዘዙና ካደረጉ በኋላ ደግሞ ይበልጥ በሁለቱ ሀገራት መካከል ያለው ፍጥጫ አይሎ የቀጠለበት ሁኔታ አለና ይህ ነገር መስመሩ የሚለይለት ከ August 8 ማለትም ከአርብ በኋላ ነው የሚል ሀሳብ በስፋት እየተነሳበት ይገኛል። እንግዲህ እስከዛም ድረስ ደግሞ ይህ ከመሆኑ በፊት August 8 ላይ የታሪፍ ጉዳይን ተግባራዊ ከማድረጋችን በፊት ብሏል ዶናልድ ትራምፕ፣ ስቲቭ ዊትኮፍን፣ የመካከለኛው ምስራቅ የትራምፕ ልዩ መልእክተኛ ናቸው። እሳቸውን ምናልባት ሮብ ካልሆነ ደግሞ ሐሙስ ወደ ሩሲያ እንዲያቀኑ እናደርጋለን፣ በዚያም ሄዶ ደግሞ ከፑቲን ጋር ውይይት እንዲያደርጉ እናደርጋለን የሚል ነገር አስታውቋል። ይህ መሆኑ መልካም ነው። ነገር ግን ከዚህ ቀደም ከነበራቸው ግንኙነት ጋር እንግዲህ ከፑቲን ጋር ወደ ስልጣን ከመጡበት 2025 ጀምሮ፣ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ ስቲቭ ዊትኮፍ በአማካሪነት ያገለግሉ ይገኛሉ። ከመጡ ጊዜ ጀምሮ አራት ጊዜ ከፑቲን ጋር ውይይት አድርገዋል። ነገር ግን ያው ቅድም ስታነሳው እንደነበረው ምንም አይነት ተጨባጭ ለውጥ ባያመጣም እንኳን ማለት ነው። ከዛም ባለፈ ደግሞ እንግዲህ ስቲቭ ዊትኮፍ ምን አይነት ነገር ሊያመጡ ይችላሉ? ምናልባት ፑቲንን ሀሳብ ሊያስቀይሩ ይችላሉ ወይንስ ደግሞ እንግዲህ ትራምፕ ይህንን የታሪፍ ማስፈራሪያ ይፋ ካደረጉ በኋላ በሩሲያ በኩል እየተሰነዘሩ ያሉ ሀሳቦች አሉ። እኛ ለዚህ የማዕቀብ ናዳ አናጎበድድም ወይም ደግሞ እንግዲህ ምዕራባውያን ባለፉት በርካታ አስርተ ዓመታት በርካታ የሆኑ የማዕቀብ ጫናዎችን ሲያደርጉብን ነበረ። ይህ በመሆኑ ምክንያትም አሁን ላይ ትከሻችን ደንድኗል። ለየትኛውም አይነት የማዕቀብ ዛቻና ማስፈራሪያ አናጎበድድም፣ እጅ አንሰጥም የሚልን ሀሳብ በክሬምሊን በኩል እየተሰጠ ከመሆኑ ጋር በተገናኘ እንግዲህ ስቲቭ ዊትኮፍ ምናልባት አሁንም ክሬምሊንን ሀሳብ ሊያስቀይሩ ይችላሉ ተብሎ እየተጠበቀ ይገኛል። ነገር ግን ከዚህ ቀደም ከነበራቸው ስራ ጋር ደግሞ ስታነጻጽረውና የፖለቲካ ብስለታቸውን፣ የዲፕሎማሲ እውቀታቸውን እንዲህ እንዲህ አይነት ነገሮችን ደግሞ ስትመዝን ብዙም ለውጥ ላያመጡ ይችላሉ የሚሉ ጉዳዮችን ተንታኞች እያነሱ ይገኛሉ። እንግዲህ ዶናልድ ትራምፕ የሰላም አምባሳደርነትን ሚና በማጉላት እና ቅድም ስትገልጸው እንደነበረው ጦርነትን እኛ አልጀመርንም፣ እኛ ጦርነትን ለማስቆም ነው ወደ ስልጣን የመጣ ነው የሚልን ሀሳብ እየሰነዘሩ ይገኛሉ። ይበሉ እንጂ ብዙ ጦርነቶችን ደግሞ እየተመለከተን የምንገኘውና አሁንም ጦርነቶችን በተባለው ልክ ደግሞ እየቀዘቀዘ ያልሆነበት ምክንያት አንዱ ተብሎ የሚነሳው ምንድን ነው? የትራምፕ አማካሪዎች፣ በትራምፕ ልዩ መልእክተኛ ተብለው እየተሾሙ ያሉ እነዚህ ጉምቱ ባለስልጣኖች የፖለቲካ ብስለት የላቸውም፣ እውቀት የላቸውም። አብዛኞቹ ከቢዝነስ ልክ እንደ ዶናልድ ትራምፕ ሁሉ ከ business background መነሻ የመጡ ናቸው ተብሎ ይነሳል። ስቲቭ ዊትኮፍም በተመሳሳይ መልኩ እንግዲህ እንደምታውቀው በሪል ስቴትና በሌሎችም ዘርፎች ላይ የተሰማሩ ቢሊዮነር ናቸው እና የቢዝነስ ሰው ናቸው። ከዛ background ላይ የመጡት እንደ ፎርብስ መረጃ ከሆነ ወደ 2 ቢሊዮን የሚጠጋ ሀብት እንዳላቸው ይነገራል። ከዛ ባለፈ በኒውዮርክ ሌሎችም ከተሞች ደግሞ እንዲሁ በጣም ግዙፍ የሆኑ ሰማይ ጠቀስ ህንፃዎች ባለቤቶች ናቸው። እሳቸው ናቸው እንግዲህ አሁን በዚህ የማደራደር ሚና ውስጥ እየተሳተፉ የሚገኙትና የፖለቲካ ብስለት የላቸውም። በዛ ምክንያትም ለውጥ እያመጡ አይደለም የሚልን ሀሳብ እያስተናገዱ ይገኛሉ። ምንም እንኳን እንደዚህ ቢተቹም ደግሞ በተለይም በመካከለኛው ምስራቅ በእስራኤልና በሐማስ መካከል የተደረጉ ድርድሮችን ሲያካሂዱ የቆዩ ናቸው። ምንም እንኳን አሁንም እስራኤል ጥቃቶቿን አጠናክራ የቀጠለችበትና በአዲስ መልኩም ደግሞ እንግዲህ ትላንትና የሰማነው ዜና ነበረ። በጋዛ አዲስ ዘመቻ ብትከፍትም ነገር ግን የነበሩ ድርድሮችን ሲመሩ ሲያካሂዱ የቆዩ ናቸው። ነገር ግን አሁን በሩሲያ በኩል ያለው ሁኔታ ይሳካላቸዋል ወይ? እውን የተኩስ አቁም ስምምነቱን እንግዲህ አሳልጠው ሩሲያ ተኩስ አቁም እንድታደርግ ያደርጋሉ የሚለውን እንግዲህ በዚህ ሳምንት የምንመለከተው ይሆናል። ዳሩ ግን አሁንም በተለይም በሞስኮና በዋሽንግተን መካከል የቀጠለው የቃላት ጦርነት ከፍተኛ የተባለው ደረጃ ላይ ስለመድረሱ እየተመለከትን እንገኛለን። ከዛ ባለፈ በተለይ እንግዲህ የታሪፍ ማዕቀብ ጉዳይ ነው እንግዲህ ወደዚህ ወደ ለየለት የቃላት ጦርነት ውስጥ ያስገባቸው። እንግዲህ እንደምታውቀው hawkish ከሚባሉ የሩሲያ ባለስልጣናት መካከል አንዱ ናቸው ዲሚትሪ ሜድቬዴቭ። ከዚህ ቀደም ፕሬዚዳንት እንዲሁም ደግሞ ጠቅላይ ሚኒስትር ሆነው ደግሞ በቭላዲሚር ፑቲን ስር ሲያገለግሉ ቆይተዋል። አሁን ደግሞ የብሔራዊ ደህንነት አማካሪ፣ የብሔራዊ ደህንነት ምክር ቤቱ ምክትል ሊቀመንበር ሆነው እያገለገሉ ይገኛሉ። ነገር ግን በተለይ ከዚህ ቀደም ስልጣን ላይ ያሉ በተለይ ለምዕራባውያን ያደላሉ ተብለው ነበረ ይታሰብ የነበረው። ነገር ግን ስልጣን ከለቀቁ በኋላ ደግሞ hawkish የሆነ የጦረኝነትን የጀብደኝነትን ደግሞ ሁኔታዎችን እየተመለከትባቸዋለ። ምክንያቱም እሳቸው ምን ከዚህ ቀደም ይታወቅ የነበረው የዲፕሎማሲ ሰው ነበርና አሁን ግን በጣም አቋማቸውን ቀይረዋልና ያ ከመሆኑ ጋር በተገናኘ በተለይ ሀገራቱን አሁንም ወደ ውጥረት ውስጥ እየከተቷቸው ይገኛሉ ሜድቬዴቭ። እናም በዋናነት ደግሞ ለዚህ ያደረጋቸው ምክንያት ደግሞ የዚህ የታሪፉ ጉዳይ ነው እና ከዛ ባለፈ ትራምፕ ይህንን ታሪፍ እንጥላለን የሚለው ነገር ካነሱ በኋላ የመጀመሪያውን መግለጫ፣ የመጀመሪያውን ምላሽ ለመስጠት ቀዳሚ የሆኑት ሜድቬዴቭ ናቸው። ይህንን ጉዳይ አንቀበለውም የሚለውን ነገር አንስተዋል። አሁንም ኔቶ ምዕራባውያን ጸረ ሩሲያን አቋም እያንጸባረቁ ቀጥለዋል። ይሄ ለእኛ ብርቃችን አይደለም የሚልን ሀሳብ ሰንዝረዋል። ከዛ በኋላም ትራምፕን በተመሳሳይ መልኩ ሜድቬዴቭ ላይ እንዲሁ የሰላ ትችትን ሰንዝረዋል። እንግዲህ ይህንን ነገር ቃላቶቻቸውን የሚሰነዝሯቸውን ቃላቶች ያጢኑ፣ አለበለዚያ የከፋ መዘዝ ውስጥ ይከተናል የሚልን ሀሳብ በትራምፕ በኩል መሰንዘሩም ታስታውሳልና ይህ ከሆነ በኋላ እንግዲህ ትራምፕ በተለይ ሜድቬዴቭ ወደ ኒኩለር ጦርነት ሊያስገባን ይችላል ሩሲያ፣ ምክንያቱም ኒኩለር የታጠቀች ኃይል ሀገር ናት፣ ወደዛ ነገር ደግሞ ካስገባን የከፋ አደጋ ይከተላል የሚለው ነገር ከሰነዘሩ በኋላ ትራምፕ እንግዲህ ሁለት የኒኩለር ተሸካሚ ባህር ሰርጓጅ መርከቦችን ወደ ሩሲያ እንዲያቀኑ አድርገዋል እና በሁለቱ መካከል ያለው ፍጥጫ እጅግ በጣም ከሮ የተመለከትንበትን ሁኔታ ትመለከታለህ። ይህ ከሆነ በኋላ ሩሲያና ቻይና ደግሞ ልዩ የተባለ የባህር ላይ ልምምድ 2025 የተባለ ስያሜ የተሰጠውን የባህር ላይ ልምምድን አካሂደዋል። በዚህ አካባቢ ያለው ጂኦፖለቲክስ እጅግ በጣም ጦፎ እየተመለከትን እንገኛለን።
አዎ፣ ምናልባት የሜድቬዴቭ እንደዚህ ጦረኛ አይነት ባህሪ ማሳየታቸው ምናልባት መካከለኛው ምስራቅ ላይም ሩሲያ አካባቢም በዓለም አጠቃላይ ላይ የምናያቸው እንቅስቃሴዎች ተጽዕኖ ሊሆን ይችላል ብዬ አስባለሁ። ምክንያቱም የዓለም ላይ የምናየው እንቅስቃሴ ራሱንም ባህሪውን ሊቀይር ይችላል እና የሜድቬዴቭ መቀየር ምክንያቱ እንደዛ ሊሆን ይችላል የሚል ሀሳብ አለ። ነገር ግን በዋናነት በተንታኞች ዘንድ የሚነሳው የሜድቬዴቭ አቋም ወይም እነዚህ አይነት ንግግሮችን እንዲያደርግ የተደረገው ሆን ተብሎ ታስቦ ሊሆን ይችላል። ክሬምሊን በእሳቸው በኩል ሀሳባቸውን ለማየት የሌሎችን ጉልበት እኛም አቅም አለን የሚለውን ነገር በእሳቸው በኩል ለማሳየት እየሞከረ ሊሆን ይችላል የሚል ሀሳቦች አሉ። ነገር ግን ክሬምሊን ደግሞ ሜድቬዴቭ ሀሳቡን እየሰጠ ያለው በራሳቸው አቋም ነው፣ በግለሰባዊነት ነው እንጂ የእኛን መንግስታዊ የሆነ ነገሩን አይወክልም የሚል ሀሳብን ሰጥቷል። ነገር ግን በተንታኞች በኩል ሲታይ ግን ይሄኛው ምንድን ነው፣ ሩሲያ ያላትን አቅም በአንድ ግለሰብ በኩል ለማሳየት፣ ምክንያቱም ሜድቬዴቭ ማለት ተራ ግለሰብ አይደሉም። 2008 ጀምሮ ሩሲያን የመሩ ናቸው። ለ4 ዓመት ያክል ጠቅላይ ሚኒስትር ሆነውም ደግሞ በፑቲን ውስጥ የነበሩ ናቸው። አሁንም ደግሞ በደህንነት መስሪያ ቤት ውስጥ እንግዲህ ምክትል ሆነው እያገለገሉ ይገኛሉና ትልልቅ ቦታዎች ላይ ያሉ ሰው እንደመሆናቸው አንድ ግለሰብ ሀሳብ ነው እንደማለት ለማለት አንችልም። ምናልባት ትልቁ ውሳኔ የፑቲን ቢሆንም እንኳን ሀሳቦችን የመስጠትና የፑቲን ዙሪያ ላይ ያሉ ሀሳቦችን ከማንሸራሸር አንጻር ግን መረጃው በግልጽ ሊኖራቸው የሚችል ሰው ናቸው በቀጥታና ምናልባት የግለሰብ ሀሳብ ነው ልንለው የምንችለው አይደለም። ከዛ ባለፈ እንግዲህ ከትራምፕ ጋር እያየን ያለ ነው ደግሞ አንድ ሁለት መመላለሶች አሉ። እንግዲህ ትራምፕ የተለመደ ነው፣ በ social media ላይ መልሶቹን ይሰጣል። በቀጥታ ለሰዎቹ ለግለሰቦቹ መልስ መስጠት የተለመደ ነው። አሁን ደግሞ እንግዲህ ዋነኛ የሩሲያ መንግስት ድምጽ እየሆኑ የመጡት ደግሞ ሜድቬዴቭ ናቸውና ምንም አይነት ሩሲያን በተመለከተ ለሚነሱ ጥያቄዎች በሙሉ ምላሽ ሲሰጡ እናያቸዋለን። ወደፊት እየመጡ ናቸው። እንደውም ፑቲንን በፊትም አልለመደባቸውም እንደዚህ አይነት ነገር ማንሳቱን። ነገር ግን አሁን ላይ ምንም በሚባል ደረጃ ፑቲን ምላሽ ሲሰጡ አናያቸውም። በቀጥታ በፊት ባይሰጡም እንኳን አሁንም የሉም ሙሉ ለሙሉ። እንግዲህ ከሳቸው ቀደም ብለው ደግሞ ቀደም ቀደም እያሉ ሊሰጡ የሚችሉት ከቃል አቀባዩ ራሱ ከቀድመው ሜድቬዴቭ ነው እያየን ያለ ነውና ከትራምፕ ጋር አንድ ሁለት መመላለስ አብዝተዋል። ትራምፕም እንግዲህ የከሰረ ፕሬዚዳንት ነው፣ ከዚህ በፊት የነበረ ፕሬዚዳንት ነው የሚል የትራምፕ ቃሎች አሉና በዛ መንገድ ምላሽ ሰጥቶታል። እንግዲህ በቀጣይነት ምን ሊፈጠር ይችላል በሁለቱ ሀገራት? ምናልባት ዊትኮፍም ወደ ሞስኮ ያቀናል ነገ ወይም ከነገ በስቲያ። በእነዚህ ቀናቶች ውስጥ እንግዲህ አርብ ዕለት ቀኑ ያበቃል የተባለውን ውሳኔ ሊያስቀይሩ ይችላሉ ወይ? እንዳልከው የዊትኮፍን የኋላ ታሪክ ስንመለከት ምናልባት ይህንን ነገር የማድረግ አቅም አላቸው ወይ ላንል እንችላለን። ምክንያቱም የሩሲያና የዩክሬን ግጭት በአጭር ጊዜ ውስጥ የተጀመረ ወይም የፈነዳ ጉዳይ አይደለም። የመካከለኛው ምስራቅንም ደግሞ ያንን ለማድረግ ሊከብዳቸው ይችላል። የመካከለኛው ምስራቅ ፖለቲካ ቀላል የሚባል ፖለቲካ አይደለም። ምናልባት ሪል ስቴትን እንደ ማልማት ቀለል ላይላቸው ይችላል፣ ያን ያክል ከንግድ ዓለም የመጡ ሰው እስከሆኑ ድረስና ምናልባት የነ ሩሲያ በኩል ያለው አቋማቸው ወይም ሩሲያ በእንደዚህ የንግድ ጦርነት ውስጥ ላለመግባት በሚል ሀሳባቸውን ሊቀይሩና በ diplomatic በሆነ መንገድ መፍትሄ ሊያመጡ ይችሉ ይሆናል እንጂ በዊትኮፍ አቋም ወይም ከዚህ በፊት በነበራቸው ልምድ መሰረት ሙሉ ለሙሉ ውጤታማ ሆነው እርሳቸው ያሉትን ሰምተው ይተገበራሉ ማለት ሳይሆን፣ ምናልባት ግን የምናየው በሩሲያ ዲፕሎማቶች በኩል የተረጋጋ የሆነ ምላሽን ተቀብለው ከአሜሪካ ጋር ካላቸው ግጭት ሊወጡ ይችላሉ የሚል ሀሳብ አለኝ። ምክንያቱም አሜሪካን ወደ ጦርነቱ ጎትተው ማስገባት አይፈልጉም። ምክንያቱም በትራምፕ ሀሳብ፣ በትራምፕ እንቅስቃሴ መሰረት ቅድም እንዳነሳነው ለዩክሬን ድጋፍ ከማድረግ ተቆጥበዋል። በቀጥታ በተሻለ መልኩ እንግዲህ ከበፊቱ ስናወዳደረው ማለት ነው። So ሩሲያ አሁን ላይ ከትራምፕ ጋር መጋጨቷ በዩክሬን ግጭት ላይ አሜሪካን ጎትታ እንደማስገባት ይቆጠራልና ምናልባት diplomatic በሆነ መንገድ ይህንን መንገድ ሊያልፉት ይችላሉ። የትራምፕንም ጥያቄ ተቀብለናል በሚል አሳርፈው ድጋሚ የሚጀምሩበት መንገድ ሊኖር ይችላል የሚል ሀሳብ አለ። እንግዲህ ምን ይተገበራል የሚለውን ከአርብ በኋላ የምናየው ሆኖ ነገር ግን እስካሁን ባለው ግን አንቀበልም የሚልና አሜሪካን ወደ ጦርነቱ የማስገባት ፍላጎት በሩሲያ በኩል ይኖራል የሚል ሀሳብ የለም። ነገር ግን ሩሲያም ደግሞ በፊትም ያነሳችው ሀሳብ አለ። የጦር ኃይላቸው እስከሄደበት ድረስ የዩክሬንን ግዛቶች የመቆጣጠር ሀሳብ አላቸው። አሁንም በዚህ ሳምንት ባየናቸው ግጭቶች የምናየው በርካታ የሚባሉ ትንንሽም strategic ም የሆኑ የዩክሬን ከተሞችን የሩሲያ ኃይሎች እየተቆጣጠሩ ያለበት ሳምንት ነው የነበረው።
እንደውም ኒውዮርክ ታይምስ ላይ አንድ ዝርዝር ሀተታ እየተመለከቱ ነበርና ይህ ጦርነት የትራምፕ war እየሆነ ነው፣ የትራምፕ ጦርነት ወደ መሆን እየተንደረደረ ይገኛል የሚልን article እየተመለከትኩ ነበርና እውነትም ወደዛ እየተንደረደረ ያለ ነው የሚመስለው። እንግዲህ ከዚህ ቀደም ትራምፕ ጦርነቱን እኛ አልጀመርንም፣ እኛ ባለመጀመሪያችን ምክንያት ድጋፍ አናደርግም፣ ለሌሎች ሀገራት ጦርነት ውስጥ እጃችንን አስገብተን የምንከስርበት ሁኔታ መኖር የለበትም የሚልና ከዛ ጋር የተያዙ ብዙ ውሳኔዎችን ማስተላለፋቸው ይታወሳል። ነገር ግን እሳቸው አልጀመሩትም። በጆ ባይደን የአስተዳደር ጊዜ ነው የተጀመረው ጦርነቱ። ነገር ግን እንግዲህ አሁን ደግሞ በዶናልድ ትራምፕ ዘመነ መንግስት ወይም እንግዲህ አስተዳደር ወቅት ደግሞ የበለጠ ተባብሶ ቀጥሏል ጦርነቱ። ከዛ ባለፈ ደግሞ መጪው ጊዜ ደግሞ ከዚህ ይበልጥ ሊባባስ ይችላል የሚሉ ማመላከቻዎች እየተመለከትን እንገኛለን። በተለይ እንግዲህ ዶናልድ ትራምፕ ይህንን የባህር ሰርጓጅ መርከብ ወደ ሩሲያ ካስጠጉ በኋላ ሩሲያም እጇን አጣጥፋ ቁጭ አላለችም። ከዚህ ቀደም ተደርሶ የነበረ አንድ ስምምነት ነበረ። በተለይ የመካከለኛውና የረጅም ርቀት ተጓዥ ሚሳይሎችን ላለመጠቀም ከዚህ ቀደም በ1987 በፈረንጆች አቆጣጠር የተደረሰ ስምምነት ነበረ። ከዛ ስምምነት
አሜሪካ ቀድማ ነው የወጣችው።
በ2019 የመጀመሪያው የትራምፕ አስተዳደር ወቅት ትራምፕ ራሳቸው በይፋ እንግዲህ ከዚህ ቀደም በተለይ በመጀመሪያው የትራምፕ የአስተዳደር ዘመን ላይ በጣም ከብዙ ተቋማት አሜሪካ እንደወጣች ይታወቃልና ይህም እንግዲህ አንዱ ነው። ከዚህ ስምምነት በ2019 ወጥተው ነበረ በይፋ። ነገር ግን ሩሲያ በይፋ ከዚህ ስምምነት አልወጣችም ነበረ። እንግዲህ አሁን ደግሞ ሩሲያ በይፋ ስምምነቱን ጥሳ እንደወጣችና ከዚህ በኋላ ለዛ ስምምነት ተገዢ እንዳልሆነች አስታውቃለች ማለት ነው። ያ ማለት ምን ማለት ነው? እንግዲህ ከ500 እስከ 5500 ኪሎ ሜትር ድረስ የሚምዘገዘጉ ሚሳይሎች ናቸው ጥቅም ላይ የሚውሉት። ከዛ ባለፈ ባለስቲክ የአህጉር አቋራጭ ሚሳይሎች ወደ ስራ ወደ ተግባር ላይ ነው የሚውሉት። ከዛ ባለፈ ኒኩለርንም ጨምሮ ነው እንግዲህ ይህ ማዕቀፍ የሚያካተው ማለት ነው። ይህ ቀጥታ ወደ ምንድን ነው የሚያንደረድረን ማለት ነው? ወደ ኒኩለር ጦርነት ነው ሊያንደረድረን የሚችለው የሚልን ሀሳብ እየተሰነዘረበት ይገኛል። ክሬምሊንም አጽንኦት ሰጥቶ ይህንን ጉዳይ እንግዲህ ተመልክቷል። በተለይ በሜድቬዴቭ ቅድም ስገልጸው እንደነበረው በሜድቬዴቭ እና በሩሲያ በኩል የተለየ አቋም አለ የሚልን ሀሳብ ያንጸባረቀ አንድ መግለጫ ትናንትና ሰጥቶ ነበረ ክሬምሊን። እንዲሁም ቃል አቀባዩ ድሚትሪ ፔስኮቭ። እንግዲህ በዚህ መግለጫ ላይ ክሬምሊን ያለው ምንድን ነው?
እንግዲህ ስለ ኒኩለር የምንሰነዝራቸውን ሀሳቦች በአንክሮ መከታተልና በጥንቃቄ ማየት መቻል አለብን። ምክንያቱም እጅግ ውድ ዋጋ ያስከፍለናል፣ ወደኋላ የምንመለስበት አይደለም፣ ዓለም የምጠፋበት ከመሆኑ ጋር በተገናኘ የሚል ሀሳብ ሰንዝረዋል። እንግዲህ እንደምታውቀው በሁለተኛው ዓለም ጦርነት ላይ ይህ የኒኩለር ጦር መሳሪያ ጥቅም ላይ ውሎ እጅግ በጣም በርካታ እጅግ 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 አውዳሚ ክስተትን ፈጥሮ እንደነበር ታስታውሳለህ። አሁንም ድረስ የዚህ የጦር መሳሪያው ተጽዕኖ እንዳለ ትመለከታለህ። በሂሮሺማና ናጋሳኪ ላይ በሚወለዱ ብቻም አይደለም፣ የአካባቢ በተለይ ቦምቡ የወረደበት አካባቢ ላይ ምንም አይነት ሰብል አያበቅልም፣ ምርታማ አይደለም። ከዛ ውጭ እንዳልከው ደግሞ የሚወለዱ ልጆችም ጤናማ አይደሉም፣ ወይ አይናቸው ላይ ወይ ጆሯቸው ላይ እንዲህ አይነት በጣም ብዙ አይነት የጤና እክልን ተጽዕኖ ፈጥሮባቸው እንመለከታለን። ያ እንግዲህ ከዛ በኋላ የአቶሚክ ቦምብ ነው። ከዛ በኋላ በጣም እስከ ሃይድሮጅን ቦምብ ድረስ የደረሰ ብዙ የፈጠራ ውጤቶችን ተመልክተናል። የኒኩለር ጦር መሳሪያው እጅግ በጣም ዘምኖ ነው ደግሞ አሁን ያለውና እንግዲህ ይህ የኒኩለር ጉዳይን ዝም ብለን እንደው እንደ
በቀላሉ የምናየው ጉዳይ
እንደ AK-47 እንደ ሌሎች አይነት በጣም ተራ መሳሪያዎች አይነት አድርገን መወያየትም መነጋገርም የለብንም የሚልን ጠንከር ያለን ማስጠንቀቂያ አዘል መግለጫ ነው ያወጣውና ይህንን ስትመለከት በተለይ እንግዲህ በቀጣይም ዋሽንግተንና ሞስኮን ነው ሊያፋጥጥ የሚችለው የሚልን ሀሳብ እየተመለከትን እንገኛለን። እንግዲህ ዋሽንግተንና ሞስኮ ደግሞ ሲነሱ ሁለቱ ብቻ አይደሉም የሚነሱት፣ ሌሎች ሀገራትም ከበስተጀርባው አሉ።
ሌሎች ሀገራት አሉ።
እንደምታውቀው በኔቶና በብሪክስ እንግዲህ መካከል፣ እንግዲህ ብሪክስ የሚለው በእርግጥ ዲፕሎማሲያዊ ጥምረት ነው። ነገር ግን ብሪክስ ውስጥ ያሉ ሀገራት ሆነው ነገር ግን አሁንም ወታደራዊ ደግሞ alliance የፈጠሩ ደግሞ ሀገራት አሉ። በነዛ ሀገራትና በኔቶ ጥምረት ሀገራት መካከል ያለው ፍጥጫም ትመለከትበታለህ። ከዚህ ጋር አያይዘህ ቻይናና ሩሲያ እንዲሁም ኢራንን፣ ህንድን ያልክ ደግሞ የምታነሳቸው ጥምረቶች አሉ። እነዛም ሁሉ በጦርነት ውስጥ ተሳታፊ ሊሆኑ ይችላሉ ተብሎ ይጠበቃል። አሁንም እየተመለከትንም ያለ ነው። ከዛ ጋር በተገናኘ ነው።
ራሱ ያነሱት ሀሳብ ነበረ በሰሞኑን ጦርነት ላይ በተሳታፊነት በእግረኛ ጦርነትም ከዚህ በፊት የሰሜን ኮሪያ ኃይሎች ሲወቀሱ በተመሳሳይ አሁን ደግሞ የቻይና፣ ፓኪስታን፣ የሌሎች የአፍሪካ ሀገራትም ጭምር እዚህ ጦርነት ላይ በተለያየ መንገድ ተሳትፈዋል የሚል ወቀሳን አነስቷል።
እንደነበረው
እንግዲህ እንዳነሳው የኒኩለር ጦርነትን ካነሳን፣ እነ ቻይና እነ ፓኪስታንን ካነሳን፣ እነ ህንድ የመሳተፍ ነገራቸው፣ ሰሜን ኮሪያ ባለቤቶች ናቸው። እንደ በፊቱ እንግዲህ በፊት የነበረው ሂሮሺማና ናጋሳኪ ላይ እንደምናየው እና አሜሪካና ጥቂት ሀገራት ብቻ አይደለም፣ አሁን የኒኩለር ባለቤት የሆኑ ሀገራት እየበዙ ነው የመጡት። ስለዚህ የሚሰለፉ ሀገራት በአንደኛው አንደኛው ጎን ላይ የሚሰለፉ ሀገራት በበዙ ቁጥር የኒኩለር ጦርነቱ እየሰፋ ይመጣል። ያ ደግሞ እንግዲህ በአንድ የኒኩለር ጥቃት ምን ያክል ተጽዕኖና ምን ያክል ህዝብ እየተጎዳ እንደሆነ ካየን፣ አሁን ደግሞ እንግዲህ በርካታ ኒኩለር የታጠቁ ሀገራት ይሄን ያክል ሲደፋፈሩ፣ ይሄን ያክል በጦርነት ሲቀራረቡ ማየት እንግዲህ ምን ያክል ነገር ይዞ ይመጣል ሌላ ጉዳይ ነው። ከዛ ባለፈ እንግዲህ ዜሌንስኪ የወቀሱት ቻይናና ፓኪስታንን፣ አፍሪካ ሀገራትን ነው። እንግዲህ የህንድና የፓኪስታን ጉዳይ ደግሞ ይነሳል። ምናልባት አሜሪካ ወደዚህ ጦርነት የምትገባ ከሆነ እነዚህ ሀገራት ሩሲያን ደግፈዋል እየተባሉ እየተወቀሱ ነው። ስለዚህ ወደ ሩሲያ side የሚሆኑ ከሆነ ደግሞ ህንድ ደግሞ አለች። ህንድ ደግሞ ወደ የትኛው side ትሆናለች? ምናልባት የህንድ ጉዳይ በምን ይነሳል? አሁን ከትራምፕ ጋር ያላቸው አለመግባባት አለ። ደግሞ የታሪፉ ጉዳይ 25% ታሪፍ ተጥሎባቸዋል። ህንድ የቀረበ ግንኙነት ነበራቸው ከሌሎች ሀገራት በተሻለ፣ እንደውም ከህንድ ጋር ቅርብ የሚባል ግንኙነት አላቸው፣ ከፕሬዚዳንቱ ጋር ከናሬንድራ ሞዲ ጋር እንደውም ቅርብ የሆነ ነገር ነው ያላቸው ትራምፕ። ነገር ግን አሁን ላይ ለእርሳቸውም የሳሱ አይመስሉም እና 25% ታሪፍ ጥለውባቸዋል። ምናልባት የእርሳቸው አቋም ምን ይመስላል? በቀጣይም ደግሞ እንግዲህ ህንድ ራሱ ለዜጎቿ የራሳችሁን ምርት ብቻ ተጠቀሙ የሚል መመሪያን ሁሉ እስከ ማውጣት ተደርሷል። የአሜሪካን ምርቶች እስካለመጠቀም ድረስ። ብራዚል ላይም በተመሳሳይ ብራዚልም እንደዛው እንግዲህ እንዳይጠቀሙ
የ25% ታሪፍ ከመጣሉ በፊት ነው ሩሲያና ህንድ የትብብር ማዕቀፍ ስምምነትን ከተፈራረሙ በኋላ ዶናልድ ትራምፕ ነው ቀጥታ መጥተው ህንድ ላይ ትችት የሰነዘሩት እና ከዛ በኋላ ነው በተለይ የሁለቱ የህንድና የአሜሪካ ፍጥጫ ይበልጥ ተካሮ የመጣው ማለት ነው። በተለይ እንደምታውቀው ህንድና ሩሲያ ከዚህ ቀደም በብሪክስም ጨምሮ የተለያዩ አይነት የትብብር ማዕቀፎችን እያሳደጉ የመጡበትን ሁኔታ እየተመለከትን እንገኛለን።
ብራዚልም የብሪክስ አንድ አባል ነች።
ብራዚልም በተመሳሳይ መልኩ እና ይህንን የ25% ታሪፍ በተለይ አሜሪካ በብራዚል ላይ ከጣለች በኋላ እንዳነሳው ጠቅላይ ሚኒስትር ናሬንድራ ሞዲ እንግዲህ ህንዳውያን የራሳችሁ ምርት ግዙ፣ በራሳችሁ ምርት ተጠቀሙ የሚልን ነገር አንስተዋል። ይህ እንግዲህ በቀጣይም የበለጠ ደግሞ እየተካረረ ይመጣል ተብሎም ይጠበቃል። ምክንያቱም እንግዲህ የአሜሪካን ምርት አትገዙም የሚለው ሀሳብ ከመጣ በትራምፕም በኩል እንዲሁ ምናልባት ይህ 25% ታሪፍ በቀጣይ ያድጋል ተብሎ ይጠበቃል። ምክንያቱም በዋናነት ይህ የ5% ታሪፍ በአሜሪካ በኩል ገጣ ያለው ይበልጥ የአሜሪካ ምርቶች እንዲበረታቱ የአሜሪካንን ገቢ ከማሳደግ ጋር የሚገናኝ ከመሆኑ ጋር በተገናኘ ይህንንም በቀላሉ አልፎታል ተብሎ አይጠበቅም። በብራዚል በኩል ያለውም እንዲሁ በተመሳሳይ መልኩ ነው። እንግዲህ ብራዚልም ላይ እንዲሁ ታሪፍ ከጣሉ በኋላ ዶናልድ ትራምፕ የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ ትራምፕ ድንበር አልፈዋል የሚል ነገር፣ ምክንያቱም ታሪፍ ይመጣል መብት አላቸው። በአንድ ሀገር ይህ የመጣል መብት አለው። ነገር ግን እሳቸው ልካቸውን አልፈዋል ወይም ገደብ አልፈዋል የሚል ነገር ያነሱት።
ገደብ አለው
በተለይ ከዚህ ቀደም የነበሩ ማዕቀፎች አሉ። በተባበሩት መንግስታት ድርጅት በሌሎችም አይነት በ WTO ጨምሮ ያሉ ሀገራት የገቧቸው ስምምነቶች አሉ። የእሳቸው ግን ከነዚህ ስምምነቶች ባፈነገጠ መልኩ የአንድ ለአንድ ድርድር ከእያንዳንዱ ሀገር ላይ የአንድ ለአንድ ድርድር ነው ማድረግ የሚፈልጉት። ይህ ደግሞ በጣም አደገኛ ነው፣ የዓለምን ኢኮኖሚ የሚጎዳ ነው የሚል ነገር አስቀምጧል። ከዚህ ባለፈ ዶላርን አንገዛም እስከ ማለት ሁሉ፣ አንጠቀምም ሁሉ እስከሚል የደረሰ ነገርን ያነሱትና ብራዚል ኢኮኖሚያዊ ነጻነቷን ታረጋግጣለች፣ ለዚህም ደግሞ ብራዚል ትዘጋጅ የሚልን ነገር ነው እያነሱ ያሉት። እንደምትመለከተው ከህንድም ጋር፣ ከብራዚል፣ ከዚህ ቀደም ከካናዳ፣ ከዴንማርክ ጋር፣ ከአውሮፓ ህብረት ጋር፣ እንደውም የአውሮፓ ህብረትም
ተቀብሎታል። በተሻለ ሁኔታ እንደውም ከሌሎች ሀገራት በተለየ በስምምነት ደረጃ የአውሮፓ ህብረት ተቀብሎታል። ነገር ግን እያንዳንዱ ሀገር ምን አይነት ሀሳብ አለው የሚለው ነገር ባይታወቅም እንኳን እንደ ህብረት የተቀበለው የነቀፉ ሀገራት አሉ።
ነቅፎታል። የነቀፉት ሀገራት
ይህንን ስናየው እንግዲህ ትራምፕ America First ብለው እየተከተሉ ያሉት የአሜሪካን ገቢ የማሳደግ ፖሊሲያቸው እንግዲህ የምናያቸው ዲፕሎማሲያዊ እንትኖች አሉ። አሁን የቪዛ ውሳኔዎቻቸው ራሱ ዲፕሎማሲያዊ ናቸው። ለአሜሪካውያን ቅድሚያ ከመስጠት፣ አሜሪካን ሌሎች ስደተኞች የመጡ አሜሪካንን ጫና እያሳደሩባት ነው ህዝቦቿ ላይ ከሚሉት ነገሮች አንጻር ነው የመጡትና እነዚህ ሁሉ ነገሮች እንግዲህ ዲፕሎማሲያዊ የሆነ ጫናን ነው እያመጡ ያሉት አሜሪካ ላይ በእያንዳንዱ ሀገር ላይ። እንግዲህ እንዳነሳነው እያንዳንዱ ሀገር ብራዚልን አይተናል፣ አሁን በተመሳሳይ ህንድን አይተናል፣ ሌሎች ሀገራትን በዝርዝር አሉ። እነዚህ እንግዲህ በኢኮኖሚ ላይ ያሉ ጦርነቶች ናቸው ከአሜሪካ ጋር እየተገቡ ያሉት። ከዛ ባለፈ ደግሞ በሩሲያና ዩክሬን ላይ ባለው መሬት ላይ ባለው የመሳሪያ ጦርነት ደግሞ የመሳተፍ አዝማሚያ አሳይተዋል። የኒውክለር እንትናቸውን እስከ ማንቀሳቀስ ድረስ ደርሰዋል። እንግዲህ መርከቦቻቸውን እስከ ማስቀረብ ድረስ ደርሰዋል። ይህ ሁሉ እርምጃ ሲወስዱ እንግዲህ እንደ አጠቃላይ አሜሪካ በተለያየ አቅጣጫ እንደሚታየኝ በተለያየ አቅጣጫ ጠላቶቹን እያፈራች ነው። ኢኮኖሚያዊ የሆነ ጠላትም በጦርነትም ደግሞ actual የሆነ ጦርነትም ያለው ጠላትም በዲፕሎማሲውም በኢኮኖሚውም በኩል ጫና ውስጥ እየገባች ነው። ኢኮኖሚ ስንል ደግሞ እያንዳንዱ ሀገር ዲፕሎማሲ ውጤታማ የሚሆነው ወይም ስለ ዲፕሎማሲ ውጤታማነት ሲነሳ ኢኮኖሚ አብሮ የሚያያዝ ጉዳይ ነው። የኢኮኖሚ ጥሩ መሆን፣ የኢኮኖሚ ውጤታማ መሆን ደግሞ የፖለቲካው ላይ ያለውን ጥሩነት የሚያሳይ ነገር ነውና ትራምፕ ምናልባት ኢኮኖሚው ላይ ራሳቸውን ብቻ ቅድሚያ መስጠታቸው ምናልባት የሌሎች ሀገራት ህብረትን የዘነጉ ይመስለኛል። ምናልባት ከአሜሪካ ራሷን የቻለች ግዙፍ ሀገር ነች። ከሌሎች ሀገራት አንጻር ስናያት በኢኮኖሚ በፖለቲካ የተሻለ አቅም ላይ ያለች ሀገር ነች ልንል እንችላለን። ነገር ግን የሌሎች ሀገራት ህብረት ከአሜሪካ ጋር ሊወዳደር እንደሚችል የዘነጉ በሚመስል መልኩ ነው እንግዲህ ትራምፕ ሙሉ ለሙሉ America First የሚል ፖሊሲያቸውን ብቻ እየተጠቀሙ ያሉት። ነገር ግን ከዛ በኋላስ የሌሎች ሀገራት አሜሪካ የምታስገባቸው ምርቶችስ? አሜሪካ ሙሉ ለሙሉ ዜጎቿን ራሴ ብቻ እኖራለሁ የምትልበት ዓለም አይደለም። ዲፕሎማሲ ያስፈለገው አብሮ መኖር፣ እነዚህ ህብረቶች የአውሮፓ ህብረት የምናምን የምንላቸው ህብረቶች ያስፈለጉት በጋራ ራስን መከላከል፣ በጋራ ኢኮኖሚን ማሳደግ፣ በጋራ ሌሎች ነገሮች ስለሚያስፈልጉ ነው። ትራምፕ ይህንን የዘነጉ በሚመስል መልኩ ነው እንግዲህ ሙሉ ለሙሉ America First በሚል በዲፕሎማሲውም በኢኮኖሚውም እኔ ካልወሰንኩ የሚሉ ነገሮችን እያሳዩ ያሉት። ነገር ግን ወደፊት ምን ይመጣል የምናየው ይሆናል። የትራምፕ ውሳኔ ምናልባት ሀሳባቸውን diplomatic more እየሆኑ ሊመጡ ይችሉ ይሆናል። የምናውቀው ነገር የለም። ምናልባት የወደፊት ውሳኔያቸው እናያለን። ከዛ ባለፈ ደግሞ ሌሎች ሀገራት የበለጠ ህብረታቸውን በኢኮኖሚ economical የሆኑ ህብረቶች አሉ። ራሳቸውን እያጠናከሩ ነው እየመጡ ያሉት። ምናልባት እያሰፋው ነው እየመጣ ያለውና አሜሪካና በሌሎች ሀገራት መካከል ያለው ልዩነት እያሰፋ economically ም በሌሎች መንገዶችም እያሰፋው የመጣ ውሳኔዎች ናቸው የሚመስሉት።
የበለጠ ስንጥቃቱን
ምናልባት በአሜሪካ መገፋት ሌላ ወዳጅ ሀገርን እንዲፈልጉ አደረጋቸውና ህብረታቸውን እያሰፋው መጣ። ምናልባት የሩሲያ ነዳጅ እንዳይገዛ ሊደረግ ይችላል። ሌሎች ግን የሚገዙ ሀገራት ህብረት ፈጥረው የሩሲያ ነዳጅ ሊገዙ ይችላሉ።
እንደውም አሁንም ድረስ አላቆሙም። በነገራችን ላይ በተለይ ህንድና ብራዚል በተመሳሳይ መልኩ ቻይናንም ጨምሮ ማለት ነው ምንም አይነት ነዳጅን ወይም ምርትን ከሩሲያ የሚገዙ ከሆነ የታሪፉ ሰለባ እንደሚሆኑ አስታውቀው ነበር። ይሁንና አሁንም ድረስ እየገዙ እንዳሉ ነው እየተገለጸ ያለው። ከዛም ባለፈ ደግሞ እንደማያቋርጡም ቀጣይነትም እንዳለው እየገለጹ ይገኛሉና እንግዲህ ትራምፕ በተለይ ከዚህ ቀደም የነበሩ ልዩነቶችን በተለያየ መልኩ የመጡ ጂኦፖለቲካዊ ልዩነቶችን እያሰፉ ይገኛሉ። ስንጥቃቱን ይሄ wedge እንለዋለን አይደል? ወይም የሆነ እንጨት ሲፈለጥ ሽብልቅ ይገባል አይደለም? መሀል ላይ ልክ በእንዲህ አይነት መልኩ ነው ትራምፕም ያንን ልዩነት እያሰፉ ያሉት የሚልን ሀሳብ እየተሰነዘረ ይገኛል። ይሁንና ግን ምናልባት August 8 በመጪው አርብ ምን አይነት ነገሮችን እንጠብቃለን? ታሪፉን ተግባራዊ አድርገው ሩሲያን ወደ ተኩስ አቁም እንድትመጣ ያድርጉ ይሆን ወይስ ደግሞ ታሪፉን ተግባራዊ አድርገው በሩሲያ በኩል ያለው ግጭት ይበልጥ አድማሱን አስፍቶ ደግሞ ሌሎችንም አካላትን በውስጡ እንግዲህ አካቶ ተስፋፍቶ የምንመለከተው ይሆናል ወይስ ደግሞ በሌላ ደግሞ ጎን እንግዲህ የልዩ መልእክተኛው ስቲቭ ዊትኮፍ ነገ ወይ ከነገ በስቲያ ወደ ሞስኮ አቅንተው ሌላ አዲስ ዜና ይዘውልን ይመጣሉ የሚለውን በቀጣይ የምንመለከተው ይሆናል። ለዛሬ ግን በዚሁ እንቋጭ። ውድ ተመልካቾቻችን፣ ለዛሬ በሀገሬ ትንታኔ የያዝንላችሁ ርዕሰ ጉዳይ ይህንን ይመስል ነበረ። ሙሴ ከበደ ከባልደረባ ኃይሌ ገብርኤል ጋር እስከዚህ ሰዓት ድረስ ከእናንተ ጋር ቆየን። እናንተም አብራችሁን ስለቆያችሁ ከልብ እናመሰግናችኋለን። መልካም ምሽት ይሁንላችሁ።